የፌዴራል ትራንስፖርት ባለስልጣን የተሽከርካሪዎች ፍጥነት ላይ ገደብ ሊያደርግ ነው። የትራንስፖርት ባለስልጣን እንደሚለው የንግድ ተሽከርካሪዎች ፍጥነት በሰዓት 80 ኪሎ ሜትር ይደረጋል። መዲና አውሰይድ ያዘጋጀችውን በርናባስ ሞላ ያቀርበዋል።
በኢትዮጵያ በዓመት በሺዎች የሚቆጠሩ ዜጎች በትራፊክ አደጋ ሕይወታቸው ያልፋል። ብዙ ንብረት ይወድማል። ትንሽ የማይባሉ ዜጎችም ከባድ አደጋ ይደርስባቸዋል። የአደጋው መንስኤዎች ከሆኑት መካከልም አንደኛው በፍጥነት ማሽከርከር ነው። የፌዴራል ትራንስፖርት ባለስልጣንም በፍጥነት የሚመጣውን የትራፊክ አደጋ ለመቀነስ የፍጥነት መገደቢያ መሳሪያ አዘጋጅተዋል።
እነዚህ ከሚደርሱ አደጋዎች መካከል በብዛት የሚሆነው ከአሽከርካሪው ጋር ተያያዥ የሆነ ነው። ይሄ ደግሞ በዋናነት የሚያመለክተው ምንድን ነው? ፍጥነትን መነሻ ባደረገ መልኩ ወይንም ከፍጥነትና ከፍጥነት በላይ በሚካሄድበት ሁኔታ ላይ ስለሆነ አደጋዎች በዛ ደረጃ ላይ እየበዙ ነው ያሉ። ስለዚህ ይሄ የ speed limiter ኡን ስናመጣ በዋናነት የተሽከርካሪዎችን ፍጥነት፣ የተገደበላቸው የፍጥነት መጠን አለ፣ የተሰጠ የፍጥነት መጠን አለ። በዛ መጠን ልክ እንዲንቀሳቀሱ በማድረግ ማለት ነው ያሉት አደጋዎችን ከመቀነስ ጋር ወይንም ያሉት አደጋዎችን እንዲቀነሱ ከማድረግ ጋር የተሰሩ ስራዎች ናቸው ማለት ነው።
በዛሬው ዕለትም የፍጥነት መገደቢያውን በራሱ 10 ተሽከርካሪዎች ላይ በማስገጠም ገደቡን ጀምሯል። መስሪያ ቤቱም መገደቢያውን ከራሱ የጀመረውም ለሌሎች አርአያ ለመሆን ነው። በኢትዮጵያ በየዓመቱ 80 ሺህ መኪናዎች ወደ ሀገር ውስጥ ይገባሉ። በአሁኑ ወቅትም ከ1.7 ሚሊዮን በላይ ተሽከርካሪዎችም ይገኛሉ። በፍጥነት ምክንያትም አደጋው የሚበዛው በሕዝብ ተሽከርካሪዎችና በጭነት አመላላሾች ላይ በመሆኑ በእነዚህ ላይም በአጭር ጊዜ ተግባራዊ ይደረጋል።
ዋናነት የ speed limiter ኡን ስናነሳ ወይም ለመግጠም ስንዘጋጅ በመጀመሪያ ደረጃ ወይም ተርታ ላይ እንዲገጠሙ እያሰብናቸው ያሉት ምንድን ነው? እነዚህ የንግድ መኪናዎች ብለን ወይም commercial vehicle ኦች ብለን የምንጠራቸው ናቸው። በተለይ ከህዝብ ትራንስፖርት ጋር ተያይዞ ያሉት መኪኖች፣ እነዚህ ሀገር አቋራጭ ላይ በብዛት የሚሰሩት መኪኖች ላይ የምናደርግበት ሂደት ነው ያለው። ሁለተኛ ከጭነት መኪኖች ጋር ተያይዞ ባሉት የጭነት ትራንስፖርት የሚሰጡት መኪኖች አሉ። ስለዚህ እነሱን በአጭር ጊዜ ውስጥ ወደ 1000 የሚደርሱ የህዝብ ትራንስፖርትና 500 የሚደርሱ፣ የ1000 የሚደርሱ የጭነትና 500 የሚደርሱ የህዝብ ትራንስፖርቶችን በአጭር ጊዜ ውስጥ ይህንን ገጥመው እንዲገቡ የምናደርግበት አሰራር ነው ያለው ማለት ነው።
ባለስልጣን መስሪያ ቤቱም የተሽከርካሪዎችን የፍጥነት መገደቢያ መሳሪያ ስለ መግጠምና ማስተዳደር ዙሪያም መመሪያ አውጥቷል። በዚህ መሰረት ለንግድ ተሽከርካሪዎች የፍጥነት ወሰን በሰዓት 80 ኪሎ ሜትር፣ ለሌሎች ደግሞ 100 ኪሎ ሜትር መሆኑን የፍጥነት መገደቢያ መሳሪያ ባለሙያ ጌታቸው ቢሻው ተናግረዋል።
መንገድ ትራንስፖርቶች የምንገጥመው 80 ነው maximum፣ ለሌሎቹ ደግሞ 100 እንገጥማለን። ነገር ግን በእቅድ ደረጃ የተያዙ ሌሎች እቅዶች አሉ። ለምሳሌ አንዳንድ ጊዜ ሁለት ከአንድ በላይ፣ አሁን አንድ fixed የሆነ ነው የሚገጠመው። ከተወሰነ ጊዜ በኋላ ግን ሁለት fixed የሆኑ ነገሮች ይገጠማሉ። ምን ማለት ነው? Geofence የሚባል አለ። Location ኑን በተመለከተ አንድ ሰው ለምሳሌ አዲስ አበባ ውስጥ የሚነዳበትና ከአዲስ አበባ ውጭ express መንገድ ላይ ሲገባ የሚነዳበት speed የተለያየ ይሆናል። ስለዚህ ይሄንን በ geofence አማካኝነት እንትን ብለን የምናደርገው ነገር አለ።
ባለስልጣን መስሪያ ቤቱም የፍጥነት መገደቢያ መሳሪያ ለሚያቀርበውና ለሚገጣጥመው አካልም ባወጣው መስፈርት መሰረትም የብቃት ማረጋገጫ ፍቃድ ያድሳል። የተሽከርካሪ ባለንብረትም ባለስልጣኑ በሚያወጣው ቅደም ተከተል መሰረትም የፍጥነት መገደቢያ መሳሪያውን ሕጋዊ ፍቃድ ካገኘ አካል ላይ በመግዛት በተሽከርካሪው ላይ ማስገጠም ይኖርበታል። አሽከርካሪዎችም የፍጥነት መገደቢያ መሳሪያው ሳይገጠምላቸው ማሽከርከር የለባቸውም የሚሉት ባለስልጣኑ ካስቀመጣቸው መመሪያዎች ውስጥ ይጠቀሳሉ። የፍጥነት መገደቢያ የሚገጠምላቸው ተሽከርካሪዎችም የምርት ዘመናቸው እንደ አውሮፓውያን አቆጣጠር ከ2000 እና በኋላ ያሉት ተሽከርካሪዎች ናቸው።